አርሰናል በተከታታይ ጨዋታዎች አምስት ጎሎችን አስቆጥሮ አሸንፏል። ከዌስትሃም ዩናይትድ ጋር ለንደን ስቴዲየም ላይ ነበረ በእንግሊዝ ፕሪሚየር ሊግ 13ኛ ሳምንት የተጫወተውም። በመጀመሪያ አጋማሽ አምስት ጎሎችን አስቆጥሮ አሸንፏል። ጨዋታው በጣም አስደናቂ ነበረ። አርሰናል 4-0 እየመራ ዌስትሃም ዩናይትዶች ሁለት ጎሎችን አስቆጥረው 4-2 አድርገው ተጨማሪ ጎልም የሚያስቆጥሩ ይመስሉ ነበረ። ግን ደግሞ በፍጹም ቅጣት ምት ቡካዮ ሳካ አስቆጥሮ አርሰናል ጨዋታውን በድጋሚ መቆጣጠር ችሏል። ሁለተኛው አጋማሽ ሲጀምርም አርሰናሎች ያው ጨዋታውን ተቆጣጥረው ጨርሰዋል። ተጨማሪ ጎል አርሰናልም ዌስትሃምም ሳያስቆጥር በመጀመሪያው አጋማሽ በነበረው ውጤት ጨዋታው 5-2 በሆነ ውጤት ነው የተጠናቀቀው። በዚህ ጨዋታ ላይ ቡካዮ ሳካ ሁለት ጎል የሆኑ ኳሶችን አመቻችቶ አቀብሏል። አንድ ጎልም አስቆጥሯል እና በአጠቃላይ ቡካዮ ሳካ አሁን 10 ጎል የሆኑ ኳሶችን አመቻችቶ አቀብሏል። በ13 ጨዋታዎች ነው ይህንን ማድረግ የቻለው። በእንግሊዝ ፕሪሚየር ሊግ በአንድ የውድድር ዓመት በርካታ ጎል የሆኑ ኳሶችን በማቀበል ቲየሪ ዳንኤል ኦንሪ እና ኬቪን ደብሮይነ 20 20 ጎል የሆኑ ኳሶችን አመቻችተው አቀብለው ክብረ ወሰን ይዘዋል። ቡካዮ ሳካ ያንን መስበር በሚያስችል ግስጋሴ ላይ ነው የሚገኘው። በዚህ የውድድር ዓመት ምናልባት ያን ሊሰበር ይችላል። እየሄደ ያለበት መንገድ በጣም አስገራሚ ስለሆነ፣ እያቀበለ ያለበት መንገድ በጣም አስገራሚ ነው። ከጨዋታው በኋላ እሱም ጎል የሆነ ኳስ መፍጠርም ጎል ማስቆጠርም በጣም ደስ ይለኛል፣ ደስታ ይሰጠኛል፣ ይበልጥ ግን ሶስት ነጥቡ ደስታ ይሰጠኛል የሚል አስተያየት ሰጥቷል። ትናንትና በጣም ግሩም ነበረ። በተለይም ኦዴጋርድ ከተመለሰ በኋላ በደንብ ቡካዮ ሳካንም አንቅቶታል። የአርሰናል ቀኝ መስመር እጅግ አስፈሪ ሆኗል። በዛ ቦታ ላይ ቲምበርም አለ። በጣም አስደናቂ መስመር ሆኗል፣ አስፈሪ መስመር ሆኗል እና አጠቃላይ አርሰናል ትናንትና በተለይ በቡካዮ ሳካ በኩል በነበረ ጫና ጎሎችን አስቆጥሮ አሸንፏል። ካይ ሃቨርትስ፣ ትሮሳር እንደዚሁም ደግሞ አምበሉ ኦዴጋርድም ጎል አስቆጥረዋል ትናንት ለአርሰናል። አሮን ዋን-ቢሳካ ለዌስትሃም ዩናይትድ በተከታታይ ሁለተኛ ጨዋታ ላይ ጎል አስቆጥሯል። እንደዚሁም ደግሞ ኤመርሰን ፓልሜሪ በጣም አስደናቂ ቅጣት ምት ነው ማስቆጠር የቻለው። በአጠቃላይ ጨዋታውን ለተመለከተ እጅግ በጣም አዝናኝ ጨዋታ ነበር። የመጀመሪያው አጋማሽ በተለይ እጅግ ውብ ጨዋታ የተደረገበት አጋማሽ ነው። በርካቶች ተደስተው የቀድሞ ተጫዋቾችም ጭምር እየጻፉለት ይገኛሉ። ለአርሰናል ግን እንደተመለሰ በደንብ ማሳያ የሆነ ጨዋታ ነው። ሶስት ተከታታይ ጨዋታዎችን አሁን አሸንፏል። አንዱን በቻምፒየንስ ሊግ ማለት ነው። እንደሚታወሰው ስፖርቲንግ ሊዝበንን 5-1 በሆነ ውጤት ነው ያሸነፈው። ያውም ጨዋታውን ያደረገው ከሜዳው ውጪ ነው። ስፖርቲንግ ሊዝበን ደግሞ እዚሁ ሜዳ ላይ ማንቸስተር ሲቲን 4-1 ያሸነፈ ቡድን ነው እና ይህንን ጠንካራ ስብስብ አሸንፏል 5-1 በሆነ ውጤት። በእንግሊዝ ፕሪሚየር ሊግም ኖቲንግሃም ፎረስት ጠንካራውን ስብስብ 3-0 ማሸነፉ የሚታወስ ነው እና አጠቃላይ በደንብ በቃ አርሰናል መመለሱን ያሳየ ጨዋታ ነው። ለዚህም የኦዴጋርድ ከጉዳት መመለስ ትልቅ አስተዋጽኦ እንዳለው ምንም የሚያጠራጥር ነገር አይደለም። አርሰናል ትናንትና በኤክስጂ ሶስት ጎሎችን ማስቆጠር ነበረበት። ከኤክስጂው በላይ ነው ጎል ያስቆጠረው፣ አምስት ጎሎችን ነው ያስቆጠረው። ዌስትሃም ዩናይትድ 1.46 ነበረ ኤክስጂው፣ ሁለት ጎሎችን አስቆጥሯል። ዌስትሃም ዩናይትድም ከኤክስጂው በላይ ነው። ግን ደግሞ ኤክስጂውን ከፍ ማድረግ የሚያስችል የጨዋታ እንቅስቃሴ አንድ ክለብ ሊያደርግ ይገባዋል። በአርሰናል በኩል የተመለከትነው ያንን ነው። 16 ሙከራዎችን አድርጎ ሰባቱ ኢላማቸውን የጠበቁ ናቸው። ሰባቱ ኢላማቸውን የጠበቁ ሙከራዎችን አድርጓል። 60% የኳስ ቁጥጥር ብልጫ ወስዷል። በአጠቃላይ በኳስ ቁጥጥር ብልጫ፣ ጨዋታውን በመቆጣጠር፣ በሙከራዎች፣ በጎሎች አርሰናል ያንን ውብ የሚባለውን እግር ኳስ መልሶ አምጥቷል። በደረጃ ሰንጠረዡም አሁን ወደ 25 ነጥቦች ከፍ ብሎ ሁለተኛ ደረጃን ይዟል። በእርግጥ ቸልሲ ዛሬ ይጫወታል። የሚያሸንፍ ከሆነ የጎል ልዩነታቸው ይታያል። ትናንትና አርሰናል ሶስት ጎሎች ብልጫ ወስዷል። 1-0 ቸልሲ የሚያሸንፍ ከሆነ አርሰናል ሶስተኛ ደረጃን ይዞ ይቀጥላል። በእርግጥ ቸልሲ ከአስቶን ቪላ ጋር ነው የሚጫወተው እና በብዙ ጎሎች ልዩነት ለማሸነፍ የሚቸገር ይመስላል። ግን ደግሞ የእንግሊዝ ፕሪሚየር ሊግ ነው፣ ምንም አይነት ውጤት ሲመዘገብበት ተመልክተናል። ስለዚህ ቸልሲ የሚያሸንፍ ከሆነ እና ከሁለት ሶስት አራት ጎሎችን አስቆጥሮ የሚያሸንፍ ከሆነ ከአርሰናል በላይ መልሶ ይቀመጣል። ግን አሁን ባለው ሁኔታ አርሰናልን ለመብለጥ የሚቸገር ይመስላል። ከሊቨርፑል ጋር ያለውንም የነጥብ ልዩነት አሁን አርሰናል አጥብቧል። ወደ ስድስት አጥብቧል። ዛሬ ደግሞ ማንቸስተር ሲቲ እና ሊቨርፑል ናቸው የሚጫወቱት። አንፊልድ ላይ የሚደረግ ጨዋታ ነው። ለአርሰናል የትኛውም ውጤት ጠቃሚ ሊሆን ይችላል። ደጋፊዎች ሊቨርፑል ቢያሸንፍ የተሻለ ነው የሚሉ አሉ። ምክንያታቸው ማንቸስተር ሲቲ የሚነሳ ከሆነ ሁልጊዜ እንደሚያደርገው የመጨረሻ ጨዋታዎችን በተከታታይ የማሸነፍ አቅም እንዳለው በየዓመቱ ስላሳየ ያንን ለማድረግ አይቸገርም። ስለዚህ አዲስ ነገር ብንፈልግ ይሻላል። ማንቸስተር ሲቲ ዛሬ ተሸንፎ በቀጣይ ጨዋታዎችም ነጥብ እየጣለ ሊቨርፑል የዛሬውን ቢያሸንፍም የነጥብ ልዩነቱ መልሶ ቢሰፋም ግን ሊቨርፑል ገና የተፈተነ ቡድን አይደለም ብለው የሚያምኑ ናቸው። በማንቸስተር ሲቲ በኩል ግን ያንን ደጋግሞ አሳይቷል እና ማንቸስተር ሲቲ ሊቨርፑል ቢያሸንፍ ይሻላል የሚል አስተያየት የሚሰጡ አሉ። No፣ ማንቸስተር ሲቲ ዘንድሮ ደካማ ነው፣ ስለዚህ ሊቨርፑል ተሸንፎ የነጥብ ልዩነቱ ቢጠብ ይሻላል የሚልም አቋም ያላቸው አሉ። ለማንኛውም ዛሬ ማንቸስተር ሲቲ እና ሊቨርፑል የሚያደርጉት ጨዋታ በእንግሊዝ ፕሪሚየር ሊግ ላይ ተጽዕኖ ይኖረዋል፣ ምንም ጥርጥር የለውም። አርሰናል ግን የቤት ስራውን ትናንትና ሰርቷል። በጨዋታው ላይ ገብርኤል ማጋሌሽ ሌላ የጭንቅላት ጎል አስቆጥሯል። በጣም የሚያስገርም ነው። ይህ ተጫዋች በዚህ ውድድር ዓመት አራተኛ ጎሉን ያስቆጥረው፣ በሳምንታት ልዩነትም ጎሎችን እያስቆጠረ ይገኛል። በዛ ላይ ደግሞ በጣም ወሳኝ ጎል ነው የሚያስቆጥረው። ስፖርቲንግ ሊዝበን ላይ ማስቆጠሩን ታስታውሳላችሁ። ትናንትናም ለአርሰናል እንደዚሁ በጭንቅላት ገጭቶ ጎል አስቆጥሯል። ቡካዮ ሳካ ከማዕዘን ምት ያሻገረውን ኳስ በጭንቅላት ገጭቶ አስቆጥሯል እና አሁን በእንግሊዝ ፕሪሚየር ሊግ ከቆሙ ኳሶች የሚፈራው ቁጥር አንድ ተጫዋች ገብርኤል ማጋሌሽ ሆኗል። የሚፈራው ክለብ አርሰናል እንደሆነ ሁሉ የተለያዩ ተጫዋቾች ጎሎችን ያስቆጥሩ ነበር። አሁን ተለይቶ ጋብርኤል ማጋሌሽ ጎል ለማስቆጠር ቅድሚያ ግምት እያገኘ መጥቷል እና አርሰናሎች ከቆሙ ኳሶች ጎል የሚያስቆጥሩበት መንገድ በጣም የሚያስገርም ነው። ያው አሰልጣኛቸው ዦቨር የአርሰናል ምክትል ረዳት አሰልጣኝ የቆሙ ኳሶችን የሚያሰለጥን ነው እና አሁን በሩቁ ቋሚ ላይ ተሰብስበው ይቆሙና ወደ መሀል ተሰብስበው እየሮጡ በመምጣት አንደኛው ኳሱን ገጭቶ ያስቆጥራል። የተቃራኒ ቡድን ተጫዋቾች የአርሰናልን ተጫዋቾች ለመቆጣጠር ሲቸገሩ ተመልክተናል እና በዚህ መንገድ ነው ትናንትናም ጎል ያስቆጠሩት። ይሄንን ጎል ገብርኤል ማጋላይሽ አስቆጥሯል። መሀል ላይ ከዊሊያም ሳሊባ ጋር የነበራቸውም ጥምረት በጣም የሚያስገርም ነበረ። ትናንትናም ጎሎቹ የተቆጠሩበት መንገድ ላይ ጥያቄዎች አሉ። በተለይ አንደኛው ላይ ያው አንደኛው ቅጣት ምት ስለሆነ የመጀመሪያው ጎል ሲቆጠር በትሮሳርና በካላፊዮሬ መካከል ክፍተት ነበረ። ወደኋላ ተመልሶ ትሮሳ በዚህ ምክንያት ጥያቄዎች ተነስተውበታል መከላከሉ ላይ። ግን አጠቃላይ ጨዋታውን ከተመለከትን በጣም አሪፍ ነበር። ያው አርሰናል ጎል አስቆጥሮ ስለነበረ ያ ሲሆን የነበረው፣ ስለዚህ አንድ ቡድን ጨዋታውን እየመራ ያንን ካደረገ ያው አስቀድሞ ከነበረው ይልቅ ጨዋታውን ስለመራ በዛ መተማመን ያደረገው ነው በሚል ስለሚተረጎም ማለት ነው። አርሰናል በጥሩ ሁኔታ አሸንፎ አሁን ወደ ሁለተኛ ደረጃ ከፍ ብሏል። ከዚህ አስቀድሞ በርካታ ጨዋታዎችን በተለያዩ የእንግሊዝ አካባቢዎች እየሄደ ያውም ደግሞ ከባባድ ጨዋታዎችን ሲያደርግ ስለነበረ፣ ከሜዳ ውጭ ያደረጋቸው ጨዋታዎች ረዥም ኪሎ ሜትሮችን እንዲጓዝ የሚያስገድዱ ስለነበሩ ተጫዋቾች ላይም ጫና ፈጥረዋል ይሄ የሚል ጥናትም ሲቀርብ ነበረ። እንደዚሁም ሚኬል አርቴታም ከዌስትሃም ጨዋታ አስቀድሞ ይህንን አስተያየት ሰጥቷል። በተወሰነ አካባቢ ላይ ጨዋታ ማድረግ ወይም ደግሞ ኪሎ ሜትሩ መቀነሱ ተጫዋቾችን ይጠቅማል የሚል አስተያየት ሰጥቷል እና አሁንም አርሰናል በለንደን ነው ቀጣይ ጨዋታዎችን በርካታ ጨዋታዎችን የሚያደርገው። ይሄ ለአርሰናል የሚጠቅም ነው። ዛሬ ማንቸስተር ዩናይትድ ይጫወታል። ከኤቨርተን ነው ጨዋታውን የሚያደርገው። ማንቸስተር ዩናይትድ የማሸነፍ ግምት አግኝተዋል። በሜዳው ነው የሚጫወተው። አዲሱ አሰልጣኝ ሩበን አሞሪም ሁለት ጨዋታዎችን መርተዋል። የመጀመሪያውን በእንግሊዝ ፕሪሚየር ሊግ ከኢፕስዊች ታውን ጋር በአቻ ውጤት ያጠናቀቁበት ነው። ይቅርታ፣ አንደኛው ደግሞ በዩሮፓ ሊግ ያሸንፉበት ነው። ዛሬ በፕሪሚየር ሊግ ተጠባቂና ወሳኝ ጨዋታ ይደረጋል። ኤቨርተን ላለመውረድ የሚታገል ቡድን ነው። በተከታታይ ዓመታት ላለመውረድ እየታገለ ወሳኝ ጨዋታዎችን ሲያሸንፍም ተመልክተናል እና አንዳንድ ተጫዋቾቻቸውም ለኤቨርተኖች ተመልሰውላቸዋል። ማንቸስተር ዩናይትድን የመፈተን አቅም ያለው ቡድን ነው። በቀላሉ ያሸንፋል የሚል ግምት የለም፣ ግን የማሸነፍ ግምት ማንቸስተር ዩናይትድ አለው። ሌላኛው የሲቲ እና የሊቨርፑል ጨዋታ ነው። ምሽት ላይ የሚደረግ ጨዋታ ነው በአንፊልድ። ሊቨርፑል በጣም አስደናቂ አቋም ላይ ሆኖ የሚያደርገው ጨዋታ ነው። ተከታታይ ጨዋታዎችን አሸንፏል። በዚህ ውድድር ዓመት ከ19 ጨዋታዎች 17ቱን ማሸነፍ የቻለ ነው። አንድ ጨዋታ ብቻ ነው የተሸነፈው በኖቲንግሃም ፎረስት፣ አንደኛውን ከአርሰናል ጋር አቻ የወጣው ነው። ሌሎችን ጨዋታዎች በሙሉ አሸንፏል። በዚህ ውስጥ ማንቸስተር ዩናይትድን ያሸነፈበት ይጠቀሳል። ትልቅ ጨዋታ ነው። ኦልትራፎርድ ላይ የተደረገ ጨዋታ ነው። ሌሎችም እንደዚህ ወሳኝ የሚባሉ ጨዋታዎች አሉ። ግን ደግሞ ከዚህ በኋላ ለሊቨርፑል ጠንካራ የሚባሉ ጨዋታዎች በተከታታይ ይመጣሉና ይህንን ጊዜ ማለፍ ይኖርበታል። ተጫዋቾችም መጎዳት ጀምረዋል። አንደኛው ኮናቴ ነው። ተከላካዩ ከቨርጂል ቫንዳይክ ጋር ጠንካራ የሆነ የመሀል ተከላካይ ስፍራ መገንባት ችሏል እና የዚህ ተጫዋች አለመኖር ምናልባት ሊቨርፑልን ሊፈትን እንደሚችል ይጠበቃል።
ጥርጥር የለውም ይፈትናል ሊቨርፑልን። ሌላም ተጫዋች ሌሎችም ትሬንት አሌክሳንደር አርኖልድ እየተመለሰ ነው። በእርግጥ ግን ደግሞ የሌሎች ተጫዋቾችን መጎዳት ልክ በአርሰናል ቤት ውስጥ አንዴ እንደተመለከትነው በርከት ያሉ ተጫዋቾች በማንቸስተር ሲቲ ቤት ውስጥ፣ በማንቸስተር ዩናይትድ ቤት ውስጥ እንደተመለከትነው አይነት የተጫዋቾች ጉዳት ሲመጣ፣ የ form መውረድ ሲመጣ እንዴት ሊቨርፑሎች react ያደርጋሉ የሚለው በደንብ የሚጠበቅ ነው። ለማንኛውም ምሽት ጨዋታ ይደረጋል።